አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እነሆ የዕለቱን ዘገባዎቻችንን ከዚህ እንደሚከተለው ማሰማት ጀመርን። አበይት ነጥቦቹን በቅድሚያም፣ በፌዴራል መንግስቱ ኃላፊነት ላይ የሚገኙ የአማራ ተወላጅ ከፍተኛ ባለስልጣናት ወደ ክልሉ ተላኩም። በክልሉ የሚደረገው ውጊያ በቀጠለበት በዚህ ወቅት በጎጃም የትራንስፖርት እንቅስቃሴው ሲገደብ በወሎ የኤፍኤም ጣቢያው ላይ ጥቃት መሰንዘሩ ተሰምቷል። የመከላከያ ሰራዊቱ ደግሞ ነዳጅ ከፋኖ ኃይሎች ማረኩ ብሏል። ዝርዝሩ ተዘጋጅቷል። የቅዱስ ሲኖዶስ ዋና ጸሐፊ አቡነ ጴጥሮስ ለፓትርያርክ አቡነ ማትያስ ደብዳቤ ጻፉም። የግንቦቱ ቅዱስ ሲኖዶስ ምልዓተ ጉባኤ ነገ የሚከፈት ሲሆን በብልጽግናው መንግስት ጥፋተኛ የተባሉት አቡነ ሉቃስም እንደፈለገ አድርጉ ብዬ አልሄድም ብለዋል። ታደምጡታላችሁ። በኦሮሚያና አማራ ክልሎች የህዝብ ማመላለሻ ተሽከርካሪዎች የግዳጅ ምልምል ወጣቶችን እያጓጓዙ ይገኛሉ። የአማራ ክልል ብልጽግና ወጣቶችን በማሳፈር የዛሬ ምልምሎች የነገ ጀነራሎች የሚል መረጃ አሰራጭቷል። እንቃኘዋለን። በኢትዮጵያ መንግስት ላይ የጦር መሳሪያ ማዕቀብ እንዲጣል ለተባበሩት መንግስታት ደብዳቤ መላኩ ተሰማም። 37 ተቋማት በጻፉት ደብዳቤ ጠቅላይ ሚኒስትር አብይ አህመድን የጥላቻና የጅምላ ጭፍጨፋ ቀስቃሽ ንግግር በማድረግም ከሷል። ሌላኛው የምንመለከተው ጉዳይ ነው። በአዲስ አበባ ካሳ ለመክፈል በሚል ቢሊየን ብር ያተመው መንግስት በአማራ ክልልም አዲስ የታተመ ብር አሰራጨም። ገንዘቡ ወደ አማራ ክልል እንዲገባ የተደረገውም ጠቅላይ ሚኒስትሩ የፕሮጀክቶች የማስኬጃ ነው ብሎ ካስቀመጡት የቤተ መንግስቱ ካዝና ነው ተብሏል። ሰሙታላችሁ። የአሜሪካው የውጭ ጉዳይ ሚኒስትር ለኢትዮጵያውያን እንኳን አደረሳችሁ መልእክት ላኩ። አሜሪካ ችግሮቻችሁን በሰላም ለመፍታት የምታደርጉትን ጥረት ትደግፋለች ብሏል አንቶኒ ብሊንከን። ሌላኛው መረጃችን ነው። ጠቅላይ ሚኒስትሩ የ45ቱ ሰዎች ግድያ በስህተት የፈጸምነው ነው አሉ። ነገር ግን ጦርነቱ አሁንም ይቀጥላል ሲሉ ተናግሯል። የተወደዳችሁ የኢትዮ ፎረም ቤተሰቦች አብራችሁን ስትቆዩ እነዚህንና ሌሎች መረጃዎችን ታደምጣላችሁ። ሰናይ ጊዜ ይሁንላችሁ። በፌዴራል መንግስቱ ኃላፊነት ላይ የሚገኙ የአማራ ተወላጅ ባለስልጣናት ወደ ክልሉ ተላኩም። በክልሉ የሚደረገው ውጊያ በቀጠለበት በዚህ ወቅት በጎጃም የትራንስፖርት እንቅስቃሴው ሲገደብ በወሎ የኤፍኤም ጣቢያው ላይ ጥቃት መሰንዘሩ ተሰምቷል። የመከላከያ ሰራዊቱ ደግሞ ነዳጅ ከፋኖ ኃይሎች ማረኩ ብሏል። በጎጃም ባለፉት ቀናት የፋኖ ኃይሎች እንደጣሉት ያሳወቁት የትራንስፖርት እቀባም የተጓዦችን ከቦታ ቦታ እንቅስቃሴ የገደበ ሆኗል። በሶስቱም የጎጃም ዞኖች በአመዛኙ የትራንስፖርት አገልግሎት ሰጪ ተሽከርካሪዎች ስለመቆማቸውም ነው ነዋሪዎች የተናገሩት። ወረዳዎችን ከወረዳዎች የሚያገናኙ ወደ ባህር ዳር ከተማ የሚያስተሳስሩ መንገዶችም በአመዛኙ ለተሽከርካሪዎች ዝግ ሆነው ነው የሰነበቱት። ሲንቀሳቀሱ ተገኝተዋል የተባሉ ተሽከርካሪዎች ውስጥ የተቃጠሉ እንዳሉም ታውቋል። ይህ የክልሉ ርዕሰ መስተዳድር አቶ አረጋ ከበደም የአማራ ክልልን 97% ወረዳዎችን ተቆጣጥረናል ባሉ ሰሞን እየሆነ ያለ ክስተት ነው። በዜጎች የዕለት ተዕለት እንቅስቃሴ ላይ ከፍተኛ ተጽዕኖን እያሳደረ የሚገኘው ይህን የትራንስፖርት ገደብን በተመለከተ ምላሽ የሰጡት የፋኖ ኃይሎች የደቡብ እዝን ጨምሮ በርካታ የመንግስት ሰራዊት በህዝብ ተሽከርካሪዎች እየገባ ነው፣ ከዚህና ተያያዥ ጉዳዮች ጋር በተያያዘ ላልተወሰነ ጊዜ የሚቀጥል ነው ብለዋል።
ጠላት የሚያንቀሳቅሰው ተተኳሽና load አለ፣ የሚያንቀሳቅሰው ሬሽን አለ፣ የሚያንቀሳቅሰው የሰራዊት የኃይል ብዛት አለ። እሱን ለማስተጓጎል ስንል ያደረግነው ስለሆነ፣ በዓላማ የተደረገ ስለሆነ ወደፊትም ይቀጥላል። ይህንን አሁናዊ በተለይ የደቡብ ዕዝና ሌሎች ያሰባቸውን ኃይሎች እንቅስቃሴ ጋር በተያያዘ ለማጥቃት እንዲመቸን እና ገደቡ ውጤታማ የሆነ በጠላት ላይ የምናደርገው ኦፕሬሽን ለማሳካት ያለመ ስለሆነ ይቀጥላል ገደቡ። ህዝባችንም እንዲታገሰን ተከታታይ ጥሪ አቅርበናል።
በጎጃም ቀጠና የተለያዩ አካባቢዎች የሚደረጉ የተኩስ ልውውጥ አሁንም እንደቀጠለ ነው። በምስራቅ ጎጃም ቢቡኝ ኮረብታ ከተማ እንደዚሁም ሞላላ ተራራ አካባቢዎች የነበረው በከባድ መሳሪያ የታገዘ ውጊያም ለበርካቶች መገደል ምክንያት ሆኗል። በዚሁ ዞን ከደብረ ማርቆስ ተነስተው ሲጓዙ የነበሩት የሰራዊቱ አባላትም ፈንድቅ አካባቢ የደፈጣ ጥቃት ጠብቋቸዋል። የፋኖ ኃይሎች በገቡባት የማቻክሏ አማኑኤል ደግሞ የብልጽግና አመራሮች ናቸው የተባሉ መኖሪያ ቤቶች መቃጠላቸውን የተሰማው። በምዕራብ ጎጃም ቋሪት ገነት አቦ እንደዚሁ አሁንም ውጊያ እንደቀጠለ ስለመሆኑ ታውቋል። የመከላከያ ሰራዊት ደግሞ በጎጃም አዴት ነዳጅ ከፋኖ ኃይሎች ማረኩ ሲል አስታውቋል። ሰሞንኛው የሰራዊቱ መግለጫ በርካታ የፋኖ ኃይሎችን ስለመደምሰሱ የሚገልጹ ናቸው። ዛሬ ደግሞ 48 ሊትር ነዳጅና 200 ሊትር ቤንዚን በቁጥጥር ስር አዋልኩ ብሏል።
በሰሜን ሸዋ ደብረ ብርሃን ጎሸባዶ ላይ ትናንት ጥቃት ተሰንዝሯል። በጎንደር አምባ ጊዮርጊስ የተኩስ ልውውጡ ሲቀጥል ገደብዬ የሚገኘው የፖሊስ ጣቢያ ተቃጥሎ እስረኞች ማምለጣቸው ተሰምቷል። በወሎ ኮምቦልቻና ደሴ ትላልቅ ስብሰባዎች የተጠሩ ሲሆን በደሴ ከተማ የፋና ኤፍኤም ቅርንጫፍ ላይ ጥቃት ማድረሳቸውን የፋኖ ኃይሎች ገልጿል። የደረሰ ጉዳት ስለመኖር አለመኖሩ ያሉት ነገር ባይኖርም በዛው በደቡብ ወሎ መቀመጫ የተደረገ ስብሰባን የመሩት ምክትል ርዕሰ መስተዳድሩ አብዱ ሁሴን የሰላም መታወክ ገጥሞናል፣ የአፍ ሳይሆን እውነተኛ ንግግር ያስፈልገናል ሲሉ ተደምጧል። አመራሩንም አሉባልተኛ ሆኗል ሲሉ አክሏል። ይህ በእንዲህ እንዳለ የአማራ ተወላጅ ሆኖ በፌዴራል መንግስቱ ስልጣን ላይ የሚገኙ ከፍተኛ አመራሮች ወደ አማራ ክልል ተልኳል። በክልሉ የተባባሰ ወቅታዊ ሁኔታና ሰሞንኛ ዘመቻ ጋር የተያያዘ ምክክር ማድረጋቸውም ነው የተገለጸው። ከፋኖ ኃይሎች ጋር ይደረጋል ከተባለ ድርድር ጋር በተያያዘም ክልላዊ ሁኔታውን የተመለከተ ተልእኮ እንደተሰጣቸውም ኢትዮ ፎረም ከባለስልጣናቱ የቅርብ ሰዎች ሰምቷል። የኮሚኒኬሽን ሚኒስትሩ ለገሰ ቱሉም፣ የሰላም ሚኒስትሩ ብናልፍ አንዱዓለም፣ የማዕድን ሚኒስትሩ ሀብታሙ ተገኝ፣ የቀድሞ የህወሓትም የአዴፓም ሰው አቶ ዛዲግ አብርሃን ጨምሮም የአማራ ክልል የህዝብ ተወካዮች ምክር ቤት አባላት ጭምርም ተሳትፈውበታል። የቅዱስ ሲኖዶስ ዋና ጸሐፊ አቡነ ጴጥሮስ ለፓትርያርክ አቡነ ማትያስ ደብዳቤ ጻፉም። የግንቦቱ ቅዱስ ሲኖዶስ ምልዓተ ጉባኤ ነገ የሚከፈት ሲሆን በብልጽግናው መንግስት ጥፋተኛ የተባሉት አቡነ ሉቃስም እንደፈለገ አድርጉኝ ብዬ አልሄድም ብሏል። አቡነ ጴጥሮስን ጨምሮ የብልጽግናው መንግስት የጦርነት አጋሮች የነበሩት የቤተ ክርስቲያኒቱ የሃይማኖት አባቶች አሁን አንደኛው አሳዳጅ ሌላኛው ተሳዳጅ ሆኗል። ከ3 ዓመታት በፊት የትግራይ ጦርነት ይቀጥል ዘንድ የሚጠይቅ ደብዳቤን ይዘው አሜሪካም ከኢትዮጵያ ላይ እጇን ታነሳ ዘንድ ይጠይቁ የነበሩ አንዳንድ አባቶች አሁን ላይ ብልጽግናው እጁን ያነሳባቸው ይመስላል። የሆነው ሆኖ የኦርቶዶክስ ተዋሕዶ ቤተክርስቲያን በዓመት ሁለት ጊዜ ከምታካሄዳቸው የቅዱስ ሲኖዶስ ምልዓተ ጉባኤያት አንዱ የግንቦት ርክበ ካህናት ቅዱስ ሲኖዶስ ምልዓተ ጉባኤ ነገ እንደሚጀመር ይጠበቃል። በዚህ ጉባኤ ላይ ደግሞ በሁሉም ዓለማት ላይ ያሉ አባላት በፓትርያርኩ በተፈረመ ደብዳቤ ይጠራሉ፣ እንዲገኙም ይጠበቃል። ወደ ሀገር እንዳይገቡ የተከለከሉት የቅዱስ ሲኖዶስ ዋና ጸሐፊ አቡነ ጴጥሮስን ጨምሮም አሜሪካ ሀገር የሚገኙት አቡነ ያዕቆብና አቡነ ቴዎፍሎስ ግን ለፓትርያርክ አቡነ ማትያስ ደብዳቤ ጽፏል። በመንግስት ክልከላ ምክንያት በነገው ጉባኤ ላይ እንደማንገኝ መግለጽን ይመለከታል ይላል ደብዳቤው። በእርስዎ ፊርማ በተጻፈ ደብዳቤ በታዘዘው መሰረት ለመምጣት በምንሳፈርበት ቀን የጉዞ ሰነዳችን ተሰርዞ የኢትዮጵያ አየር መንገድ እንደማይወስደን ከገለጸ በኋላም በሌላ አየር መንገድ ለመምጣት ስንሞክርም የተሰጠን ቪዛ እንዲሰረዝ ተደርጓል ይላል ደብዳቤው። በዚህ ምክንያት በጉባኤው እንደማንገኝ በሀዘን ጭምር እንገልጻለን ሲሉ ጳጳሳቱ አሳውቋል። በአቡነ ጴጥሮስም ይሁን በሌሎች አባቶች ላይ የተፈጸመብን የቤተ ክርስቲያን ሉዓላዊነትና አንድነትን የሚጥስ የመንግስት ተግባር ነው ያሉት የእምነት አባቶቹ የሀገሪቱ ህገ መንግስትም ተሽሯል ብለዋል። በደብዳቤያቸውም ሲኖዶሱ በጉባኤው መጀመሪያ ጉዳያችንን አንስቶ በጋራ ውሳኔ እንዲያሳልፍና እንድታደርሱንም እኛም መስዋዕትነት ለመክፈል ዝግጁ መሆናችንን እንገልጻለን ሲሉም አክሏል። ጠቅላይ ሚኒስትር አብይ አህመድን በጨፍጫፊነት የከሰሱትና የመከላከያ ሰራዊቱ አፈሙዙን እንዲያዞር የጠየቁት አቡነ ሉቃስም በጉባኤው አልገኝም ማለታቸው ይታወቃል። በመንግስት ጥፋተኛ ተብለው በፍርድ ቤት የተወሰነባቸው አቡነ ሉቃስ እንደፈለገ አድርጉ ብዬ አልሄድም ሲሉ ነው ምላሽ የሰጡት።
ቀርቻለሁ። ክስ ተከስሻለሁ። በሬዲዮ ሰምቼዋለሁ። የሚጠብቀኝ ለሲኖዶሱ ስብሰባ ሳይሆን ራሴን ሂጄ ያው እንካችሁና እንደፈለጋችሁ አድርጉ ለማለት ካልሆነ ሲኖዶሱን የማገለግልበት አቅም ስለሌለ በአሁኑ ሰዓት በዚህ ምክንያት ነው የማልሄደው።
የብልጽግናው መንግስት በቀጥታ ጣልቃ የገባባት ቤተ ክርስቲያኒቷ እንዲህ ባለው ሁኔታ ውስጥ ሆና የግንቦት ጉባኤዋን ነገ በመንበረ ፓትርያርክ የቅዱስ ሲኖዶስ መሰብሰቢያ አዳራሽ ትከፍታለች። በኢትዮጵያ መንግስት ላይ የጦር መሳሪያ ማዕቀብ እንዲጣል ለተባበሩት መንግስታት ደብዳቤ መላኩ ተሰማ። 37 ተቋማት በጻፉት ደብዳቤ ጠቅላይ ሚኒስትር አብይ አህመድን የጥላቻና የጅምላ ጭፍጨፋ ቀስቃሽ ንግግር በማድረግም ከሷል። የተለያዩ የሲቪክ ተቋማት በጋራ የጻፉት ደብዳቤ ለተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬስ፣ ለአሜሪካ የውጭ ጉዳይ ኃላፊ አንቶኒ ብሊንከን፣ ለአፍሪካ ህብረት ኮሚሽነር ሙሳ ፋኪ መሐማት፣ ለተባበሩት መንግስታት ድርጅት የጄኖሳይድ መከላከል ተቋም እንደዚሁም ለአውሮፓ ህብረት ኮሚሽን የሚል ነው። በዚህ ደብዳቤ ላይ በዋናነት ሀገሪቱ በጠቅላይ ሚኒስትር አብይ አህመድ አስተዳደር ወቅት የገባችበት ቀውስን ያነሱናም ከ1 ሚሊዮን በላይ ዜጎች በጦርነትና ግጭት የተገደሉበት፣ ከ28 ሚሊዮን በላይ ሰዎች ደግሞ ወደ እርዳታ ጠባቂነት የተሸጋገሩበት መሆኑን ጠቅሰዋል።
በኢትዮጵያ አደገኛ የጄኖሳይድ አደጋ ተደቅኗል የሚለው በተቋማቱ የተጻፈው ደብዳቤም ከመርፈዱ አስቀድሞ ዓለም አስፈላጊውን እርምጃ ይወስድ ዘንድ የሚጠይቅም ነው። ለዚህ የጅምላ ጭፍጨፋ አደጋ ማሳያ በማድረግ ያቀረቡት ደግሞ ጠቅላይ ሚኒስትር አብይ አህመድ በአደባባይ የሚያሰሟቸውን ንግግሮች ነው። ለአብነት በቅርቡ የተደረገውን የወለጋውን ንግግር አንስቷል። የኦሮሞ ነጻነት ሰራዊት የነቀምቴውን የጠቅላይ ሚኒስትሩ ንግግር በማህበረሰቦች መካከል መቃቃርን ለመፍጠር ያለመ ሲል ገልጾት ነበር። እነዚህ ተቋማትን በደብዳቤያቸው እንዴት 100 ዓመት ያክል ቅኝ ገዙን፣ አሁን የኦሮሞ መንግስት ምን ማድረግ እንደሚችል ጠላቶቻችንን እያሳየናቸው ነው በማለት ጠቅላይ ሚኒስትሩ ሌሎች የሀገሪቱ ህዝቦች በተለይም በአማራ ማህበረሰብ ላይ ያነጣጠረ የጥላቻ ንግግር አድርገዋል ይሉና ከጠላቶቻችን ጋር ለመደራደር መቀመጥ ውርደት ነው፣ የጋራ ጠላቶቻችንን እንዋጋቸዋለን በማለት የጭፍጨፋ መልእክት ማስተጋባታቸውን ያክላሉ። በሀገሪቱ ማንነት ላይ መሰረት ያደረጉ የዘር ማጽዳትና የሰብአዊ መብት ጥሰቶች ስለመበራከታቸው የከፋ እልቂትና ውድቀት ማንዣበቡን በማንሳት ዓለም አቀፉ ማህበረሰብ ቢያደርገው ያሉትንም በደብዳቤያቸው ላይ አስፍሯል። የጠቅላይ ሚኒስትሩን የዘር ማጥፋትና ግጭት ቀስቃሽ ንግግር እንዲያወግዙም ተጠያቂም እንዲያደርጓቸውም ጠይቋል። ድሮንን ጨምሮ የጦር መሳሪያዎችን በመግዛት የኢትዮጵያ መንግስት እየፈጸመ ላለው ጥቃትም የጦር መሳሪያ ማዕቀብ እንዲጣልበት እንጠይቃለን ብሏል። ጠቅላይ ኤታማዦር ሹሙ በቅርቡ ኢትዮጵያን ከማዕቀብ ለማውጣት እየሰራን ነው ማለታቸው ይታወሳል።
ሀገራችንን ከጦር መሳሪያ ግዢ፣ ከልመና፣ ከማዕቀብ ለማውጣት ከፍተኛ ርብርብ እየተደረገ ነው ያለው።
የኢትዮጵያ መንግስት በአሁኑ ወቅት በአሜሪካና አውሮፓ ህብረት ወታደራዊ ድጋፍ እንዳይደረግለት የታገደ መሆኑም የሚታወቅ ነው። በኦሮሚያና አማራ ክልሎች የህዝብ ማመላለሻ ተሽከርካሪዎች የግዳጅ ምልምል ወጣቶችን ለማጓጓዝ እየዋሉ መሆኑ ተነገርም። ወታደራዊ ምልመላው አሁንም የቀጠለ ሲሆን አንዳንድ ታዛቢዎች የክተት ዘመቻ ይመስላል ይላሉ። በኦሮሚያ ክልል በውዴታም ይሁን በግዴታ የሚመለመሉ ወጣቶች በተሽከርካሪዎች እየተጫኑ ጦላይን ጨምሮ ወደ ተለያዩ ማዕከላት እየተጓጓዙ ነው። በአማራ ክልልም ብር ሸለቆ የሚጓዙ ተሽከርካሪዎች ቁጥር በመቶዎች የሚቆጠር ነው። በምዕራብና ምስራቅ ጎጃም የመለመላቸውን ወጣቶችንም የዛሬ ምልምሎች የነገዎቹ ጀነራሎች በማለት መረጃውን አሰራጭቷል። በዋናነት በኦሮሚያ ደቡብና አማራ ክልሎች ላይ ትኩረቱን ያደረገው ወታደራዊ ምልመላም የሰራዊቱን የሰው ኃይል ቁመና ያሳየ አድርገው የገለጹትን በርካቶች ናቸው። ትግራይ ክልልን ጨምሮ ዩኒቨርሲቲዎችን እንደዚሁም ሌሎችን ተቋማትን የሰራዊቱ አባልነት ማስታወቂያዎች የወጣባቸው እንደሆነም የሚታወቅ ነው። በትግራይ 20 ሺህ ወታደሮችን ለመመልመል ታቅዶም አንድም ሰው ሳይመዘገብ ስለመቅረቱ መዘገባችንም ይታወሳል። በእርስ በርስ ጦርነት ውስጥ እንዲማገድ እየተደረገ የቀጠለው የሀገሪቱ የመከላከያ ሰራዊት ለዩኒቨርሲቲ ተማሪዎች ምግብ ማቅረብ የተሳናት፣ ለፌዴራል ፕሮጀክቶች ካሳ መክፈል ያቃታት፣ በሀገር ውስጥ ብድሩ ወደ ትሪሊዮን የተሻገረች ሀገር ከፍተኛ ወጪም ሆኗል። በአዲስ አበባ ካሳ ለመክፈል በሚል በቢሊዮን ብር ያተመው መንግስት በአማራ ክልልም አዲስ የታተመ ብር አሰራጭም። ገንዘቡ ወደ አማራ ክልል እንዲገባ የተደረገውም ጠቅላይ ሚኒስትሩ የፕሮጀክቶች የማስኬጃ ነው ብለው ካስቀመጡት የቤተ መንግስቱ ካዝና ነው ተብሏል። ምርት በተዳከመበት የአማራ ክልል የገባው ገንዘብ በጦርነት ለሚሳተፉ ወገኖች የሚከፈል ስለመሆኑም ተሰምቷል። የኑሮ ውድነትን ማስተካከል የሚል ሽፋን እንደተሰጠውም ታውቋል። ምርት በሰላም እጦትና በውጭ ምንዛሬ ችግር እያሽቆለቆለ በሄደበት፣ ህገወጥና ኢመደበኛ የኢኮኖሚ እንቅስቃሴዎችን በበዙበት የሀገሪቱ ምጣኔ ሀብት ላይ መንግስት የሚከተለው የሞኒተሪና የበጀት ፖሊሲ የማህበረሰቡን ኑሮ እያባባሰው ነው። ጠቅላይ ሚኒስትር አብይ አህመድ ከአንድ ዓመት በፊት ከውጭ ሀገር ታትሞ የመጣን ገንዘብ ወደ ብሔራዊ ባንክ እንዳይገባ በማድረግና የጫካ ፕሮጀክት ስራ ማስኬጃ ነው በማለት በቤተ መንግስት ውስጥ እንዲቀመጥ ማድረጋቸው በመገናኛ ብዙሃን መዘገቡ የሚታወስ ነው። በአዲስ አበባ መንግስት ላፈናቀላቸው ዜጎች 6 ቢሊዮን ብር ካሳ ገንዘብ ያስፈልገኛል ካለ በኋላም ከዚህ ውስጥም 4.5 ቢሊዮን ብር አትሞ ለተወሰኑ ተፈናቃዮች ማከፋፈሉን መዘገባችንም አይዘነጋም። በድንገትና በአመታዊ የበጀት እቅድ ውስጥ ባልተካተተ ሁኔታ በአዲስ አበባ ውስጥ በ10 ሺዎች የሚፈናቀሉበትና በርካታ መንደሮች የሚፈርሱበት መመሪያ ሲወርድም መንግስት በእጁ ላይ በግብርም ሆነ በሌላ መደበኛ የገቢ ማስገኛ መንገዶች የሰበሰበው ገንዘብ ሳይኖረው ድንገተኛውን መመሪያ ለመፈጸም ሲባል ተጨማሪ ብር እንዲታተም እንዳደረገው ሁሉም ይህንኑ ተግባር በአማራ ክልል መፈጸሙንም ሰምተናል። በአማራ ክልል የኑሮ ውድነትን ለማረጋጋት በሚል ከ1 ቢሊዮን ብር በላይ ታትሞ የተሰራጨ ሲሆን ይህ ገንዘብም በዋናነት ለውጊያ አጋሮችና ደጋፊዎች የሚሰጥ ከመንግስት ወገን ሆነው ወታደራዊ ሚናቸውን ለሚወጡ አካላት የሚከፋፈል መሆኑንም ሰምተናል። ይህ ከ1 ቢሊዮን የላቀ ገንዘብ የምርት አቅርቦት በሌለበትና በተዳከመበት በዚህ ወቅት በክልል ውስጥ እንዲረጭ መደረጉም የኑሮ ውድነቱን ከማባባስ የዘለለ ሚና የለውም የሚሉት አስተያየት ሰጪዎቹ ይህ ጠቅላይ ሚኒስትሩ አለኝ ከሚሉት የቤተ መንግስት ካዝና ተቀንሶ የተሰጠ ነውም ይላሉ። መንግስት ምርት እንዲስፋፋና ኢንቨስትመንት እንዲጨምር ማድረግ በተሳነው ባለፉት ዓመታት በየዓመቱ በርካታ ገንዘብ እያተመ ወደ ኢኮኖሚው ይለቃል። አሁን በኢትዮጵያ ኢኮኖሚ ውስጥ ከጠቅላላ በ cash ም ሆነ በቼክ ባሉ ሰነዶች የሚንቀሳቀስ 1.7 ትሪሊየን ብር እንዳለም የመንግስት ሪፖርት ያመለክታል። ይህ ገንዘብ በየዓመቱ እየታተመ የሚገባና የሀገሪቱን ኑሮ እያናረ ሲሆን ዓመታዊ የብር ህትመት ምጣኔውም 23% ነው። ይህ ማለት አሁን ገበያ ላይ ካለው 1.7 ትሪሊየን ብር በሚቀጥሉ ዓመት የዚህ 23% ታትሞ ተጨማሪ 400 ቢሊዮን የሚደርስ ብር ገበያውን ይቀላቀላል ማለት ነው። ይህ ኑሮውን እያስወደደውና የብርን የመግዛት አቅም እያዳከመው የሄደው ገንዘብ የብልጽግናው መንግስት ስልጣን ከያዘበት ከ2010 ወዲህ የሀገሪቱ የኑሮ ውድነት እድገትን ከ20% ወርዶ እንዳያውቅ አድርጎታል። ምርት በከፍተኛ ደረጃ ባሽቆለቆለበት፣ የቱሪዝም አገልግሎት በቆመበትና የትራንስፖርት እንቅስቃሴውን በተገደበበት የአማራ ክልል ኢኮኖሚ ውስጥ የተረጨው ከ1 ቢሊዮን ብር በላይ ገንዘብም ይህንኑ ኑሮ በማባባስ አሉታዊ ሚናውን መወጣቱ እንደማይቀር በመጥቀስ ምንጮቻችን ስጋታቸውን ገልጸዋል። የአሜሪካው የውጭ ጉዳይ ሚኒስትር ለኢትዮጵያውያን የእንኳን አደረሳችሁ መልእክት ላኩ። አሜሪካ ችግሮቻችሁን በሰላም ለመፍታት የምታደርጉትን ጥረት ትደግፋለችም ብሏል። አወዛጋቢው ግንቦት 20 ከዚህ ዓመት በኋላ ከካሌንደር እንደሚወጣ ይጠበቃል። ትናንት የአዲስ አበባ ፐብሊክ ሰርቪስ ሰራተኞችን ወደ ስራ እንድትገቡ ሲል፣ የመንግስት ኮሚኒኬሽን ደግሞ ስራ ዝግ ነው ሲል መግለጹ ይታወሳል። አሜሪካ ደርግ የወደቀበትን ዕለት እንደምትዘክር ግን አሳውቃለች። ኤምባሲዋንም ዝግ አድርጋለች። የውጭ ጉዳይ ሚኒስትሩ አንቶኒ ብሊንከንም ለኢትዮጵያ ብሔራዊ ቀን እንኳን አደረሳችሁ ብለዋል። ኢትዮጵያውያንን ይህን ዕለት ስታከብሩም መልካም ምኞቴን እገልጻለሁ ያሉት ብሊንከን 120 ዓመታትን የተሻገረው ዲፕሎማሲያዊ ግንኙነታችን ተጠናክሮ ይቀጥላል ብዬ ተስፋ አደርጋለሁም ብሏል። አሜሪካ የሰላም ንግግር ጥረቶቻችሁን ትደግፋለች ሲሉም አክሏል። የደርግ ስርዓት አክትሞ ኢህአዴግ ወደ ስልጣን የመጣበት የግንቦት 20 ቀን በደማቅ ስነ ስርዓቶች ሲከበር ቆይቷል። ይህ ከሁለት አስርት ዓመታት ለተሻገረ ጊዜ የሆነ ነው። እንዲያም ሆኖ ከቅርብ ጊዜ ወዲህ ይህ ነባራዊ ሁኔታ እየተቀየረ መጥቷል። እንደውም በቅርቡ የግንቦት 20 ቀንን ከካሌንደር ያወጣል የተባለለት ረቂቅ አዋጅ ለሕዝብ ተወካዮች ምክር ቤት መቅረቡ የሚታወስ ነው። ጠቅላይ ሚኒስትሩ የ45 ሰዎች ግድያ በስህተት የፈጸምነው ነው አሉ። እስራኤል በራፋ መጠለያ ድንኳን ላይ ባደረሰችው የአየር ጥቃት ሴቶችና ህጻናትን ጨምሮ ቢያንስ 45 ሰዎችን ገድላ ነበር። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በደቡባዊ ጋዛ በራፋ አካባቢ የተፈጸመው ይህንን ጥቃት በርካታ ንጹሐን ላይ ጉዳት ያደረሰው በስህተት እንደነበርና ምርመራ እንደሚደረግበት ተናግሯል። ጠቅላይ ሚኒስትሩ በራፋ እስካሁን ከ1 ሚሊዮን በላይ ንጹሐንን አስወጥተናል። ምንም እንኳን ንጹሐንን ኢላማ ላለማድረግ ከፍተኛ ጥንቃቄ ብናደርግም ሳይታሰብ አሳዛኝ ስህተት ተፈጥሯል ብሏል። በእስራኤል ፓርላማ ተገኝተው ባደረጉት በዚህ ንግግር ጥቃቱ አሳዛኝ ጥፋት ነው ይበሉ እንጂም ሁሉም ግብ ከመሳካቱ በፊት ጦርነቱን ስለማቆም አላስብም ሲሉም አክሏል። እስራኤል ሲቪሎችን ለመጠበቅ የሚቻላትን ሁሉ ጥንቃቄ ማድረጓ በጣም አስፈላጊ ነው ሲሉም ተናግሯል። የእስራኤል መከላከያ ሰራዊት በግጭቱ ውስጥ ተሳታፊ ያልሆኑትን ላለመጉዳት የተቻለውን ሁሉ እያደረገ ነው ሲሉም ነው የተናገሩት። የተባበሩት መንግስታት የጸጥታው ምክር ቤት በአልጄሪያ ጥያቄ አቅራቢነት በራፋ ጥቃት ላይ ለመወያየት ዛሬ አስቸኳይ ስብሰባ ይቀመጣል። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬስ ደግሞም ጥቃቱ ከጦርነቱ ሸሽተው የተጠለሉ በርካታ ንጹሐን ዜጎችን ገድሏል ካሉ በኋላም በጋዛ ውስጥ ምንም አስተማማኝ መጠለያ ቦታ የለም፣ ይህ አስፈሪ ጥቃት መቆም አለበት ብሏል። 45 ሰዎች የተገደሉበት የከትናንት በስቲያው ጥቃት በእስራኤል ላይ ከፍተኛ ውግዘትንም አስከትሎባታል። የፈረንሳዊ ፕሬዚደንት ኢማኑኤል ማክሮን በትዊተር ገጻቸው ላይ ባሰፈሩት መልእክት በራፋ ለንጹሐን መከለያ የሚሆን ምንም አይነት ቦታ ጠፍቷል፣ ይህ ኃላፊነት የጎደለው ጥቃት በአስቸኳይ ይቁም ሲሉ ነው ያወገዙት። ከፈረንሳዩ ፕሬዚደንት በተጨማሪም የጀርመን፣ የአየርላንድ የውጭ ጉዳይ ሚኒስትሮች እንደዚሁም የአውሮፓ ህብረት የውጭ ጉዳይ ኃላፊ ጥቃቱን ሲያወግዙ ተስተውሏል። እስራኤል በግብጽ ድንበር የምትገኘውን የራፋ ከተማን እንዳታጠቃም አሜሪካን ጨምሮ በርካታ ሀገራት ጫና አድርገው ነበር። ነገር ግን እስራኤል ጫናውን ወደ ጎን በመተው ማጥቃቷን ቀጥላለች። እስራኤል ራፋን ለማጥቃት የወሰነችው የሐማስ የመጨረሻ ምሽግ በዛው እንደሚገኝ በመግለጽ ነው። የተወደዳችሁ የኢትዮ ፎረም ቤተሰቦች ለዛሬ ያሉን መረጃዎች ይህንን ይመስሉ ነበር። መልካም ጊዜ።